ጥበብን እንዴት እናገኝ? ከጠቢብ ጋር የምውል ጠቢብ ይሆናል። ከሞኝና ሰነፍ ጋር የምውል ጠቢብ ግን ሞኝና ሰነፍ ይሆናል። ከጠቢብ ጓደኛ ጋር እየኖራችሁ በፍጹም ስንፍናን አታውሩ። ጓደኛችሁን ተጠንቀቁ። ጠቢብ ሰው ስታገኝ ከእርሱ ተጠጋ፣ እግሩ ስር ተቀመጥና ተማር። ያንተ ታናሽ ለምን አይሆንም? ያንተ ልጅ ለምን አይሆንም? ጥበብን ካገኘህበት ካለህበት፣ oh my God፣ ከእግሩ ስር ተቀምጠህ ይሰማ። መማር ካለባችሁ ጥበብ ያለውን ሰው ተጠጉ። ጥበብ ያለውን ሰው ካገኛችሁ ተጠጉ። ለእሱ መስራት ካለባችሁም ስሩ። በቃ አሽከር መሆን ካለባችሁም ሁኑለትና ጥበብን ግን ከሱ ተማሩ። ጥበብ የግንባታ ቁልፍ ከሆነ፣ ጥበብ የከፍታ ቁልፍ ከሆነ እና ጥበብ የዋጋ ወይም የተፈላጊነት ቁልፍ ከሆነ ጥበብን እንዴት እናገኝ? ጥሩ ሀሳብ። ጥበብን እንዴት እናገኝ? አንደኛ በዱዓ ነው። በዱዓ፣ በጸሎት። ከእናንተ ማንም ጥበብ የጎደለው ቢኖር ይላል። ከእናንተ ማንም ጥበብ የጎደለው ቢኖር በልግስና ወደሚሰጥ አምላኩ ይለምን ይላል። ማለት ምን ማለት ነው? በምትለምኑበት በምትጠይቁበት ጊዜ ጥበብ ይሰጠናል። ጥበብ ከሌለ ማለት ነው። ሰለሞን ጥበቡን ያገኘው በዱዓ ነው፣ በጸሎት ነው። ልክ እንደዛ አምላካችን እንጸልይ። እንዲህ ስላችሁ ደግሞ ጥበብ የለንም በሚል አስተሳሰብ እንዳትጠመዱ አሳስባችኋለሁ። ጥበብ አለን። እኛ by the way የሌለን ነገር የለም። አምላክ ሲፈጥረን ሙሉ አድርጎ ነው የፈጠረን። እኛ ውስጥ ነው ያለው። ያንን ነገር ማውጣት ነው ያቃተን እንጂ ያንን ነገር የምናወጣው ደግሞ በእውቀት ነው። ስለዚህ ስንጸልይ መጀመሪያ ተሰጥቶን የነበረውን ነው የሚገልጥልን እግዚአብሔር። ስለዚህ የሌለን ነገር አይደለም የሚሰጠን፣ ያለንን ነገር፣ ያለንን ግን ተሰውሮ የነበረውን ነው የሚያወጣው እግዚአብሔር ማለት ነው እንጂ የሌለን ነገር አይሰጥም። ጠቢቡ ሰለሞን ጥበብን ያገኘው በጸሎት እንደሆነ መጽሐፍ ቅዱስ እንደሚናገረው እኛም ጥበብ የሌለን ከመሰለን ጸልየን ጥበብን ማግኘት እንችላለን። በየሃይማኖቶቻችን ወደ እግዚአብሔር መጸለይ ጥበብ እንዲሰጠን፣ ጥበብ ከሌለ ካልታየ፣ ስለዚህ ጥበብን በጸሎት ማግኘት እንችላለን። የመጀመሪያው። ሁለተኛው በማጥናት ጥበብን ማግኘት እንችላለን። አንደኛ በጸሎት ነው ጥበብን የምናገኘው። ሁለተኛ በማጥናት። አንባቢዎች መሪዎች ናቸው፣ መሪዎች አንባቢዎች ናቸው አላልኩም። መሪ አንባቢ ነው ማለት አይቻልም። እንደው በምንም በምንም ሄዶ እዛ ሊደርስ ይችላል። ግን አንባቢዎች መሪዎች እንደሆኑ ግልጽ ነው። አንባቢ ስትሆን መሪ ትሆናለህ። እንዴት ማድረግ እንዳለብህ ታውቃለህ። ስለዚህ ማንበብ፣ ማጥናት። ሁለተኛው ጥበብን የማግኛው መንገድ ማጥናት ነው ብለናል። By the way ማጥናትና ማንበብ ይለያያል። ማጥናት ነው ያልኩት። የምታጠናው እያነበብክ ነው። ግን ማጥናት ሲባል ያንን ነገር deeply ውስጡ ገብተህ ተረድተህ ከነፍስ ጋር አዋህደህ ስትረዳ ነው አጠና የሚባለው። ኢትዮጵያ ውስጥ ኢትዮጵያ አንባቢ አላጣችም። የሚያጠና ሰው አጥኚን ያጣችው እንጂ አንባቢ አላጣችም። ኢትዮጵያ ውስጥ ብዙ አንባቢዎች አሉ፣ ግን በጣም ምስኪን ድሃ፣ የሚንከራተቱ፣ ሰላም ያጡ፣ እረፍት ያጡ፣ ደስታ ያጡ አንባቢዎችን አውቃለሁ። ብዙ በቃ እኔ ሺህ ምናምን መጽሐፍ ነው ያነበብኩት የሚል አለ። አንብበሃል ግን አላጠናህም። አየህ፣ ማጥናት ማለት እዛ መጽሐፍ ውስጥ ያለውን ነገር አንብበህ ተረድተህ ከነፍስ ጋር አዋህደህ ወደ ስራ ስትቀይረው፣ በዛ መሰረት እረፍትን ስታገኝ፣ ደስታን ስታገኝ፣ ስኬትን፣ ብልጽግናን ስታገኝ ነው አጥንተሃል የሚባለው። ዝም ብለህ እውቀትን መውሰድ ልክ እንደ ቅድም እዚህ መጽሐፍ ላይ ያለውን ነገር አንብቤ፣ ሙሉ አንብቤ እውቀቱ ብቻ ከኖረኝና ወደ ተግባር ካለወጥ ከዚህ መጽሐፍ አልሻልም፣ ከዚህ ግዑዝ መጽሐፍ አልሻልም። ግን እኔና ይሄ መጽሐፍ የምንለይበት ምክንያት ምንድን ነው? እውቀቱ እንደዚህኛው መጽሐፍ እንደዚህኛው ሉክ እውቀቱ ኖሮኝ ነገር ግን እኔ ወደ ስራ እቀይራለሁ። ከዛ ትላንትና ከነበረኝ አስተሳሰብ እላቀቃለሁ። ትላንትና ከነበረኝ ገቢ የተሻለ ገቢ አገኛለሁ። ትላንትና ከነበረኝ ሰላም አሁን ያለኝ የበዛ ይሆናል። ጥበብን ለማግኘት ማንበብ ሳይሆን ማጥናት። እንዴት እዚህ ጋር ይደረሳል? እንዴት ነው ይህንን ነገር ስኬታማ ማድረግ የምችለው? እንዴት ነው በሰላም ከሰዎች ጋር መግባባት የምችለው? እንዴት ነው ሀገሬን ከሀገር ጋር ማስታረቅ የምችለው? እንዴት ነው የሚለውን ነገር deeply ገብተህ ያንን ነገር ተረድተህ ስራ ላይ ስታውል፣ ቅድም እንዳልኩት ነው። ጥበብ እውቀትን በሚገባ ስራ ላይ ማዋል ነው ያልኩት ይሄንን ነው። የሆነ ኮሜዲያን ነገር ነው መሰለኝ ልጁ፣ ስለሱ ሲወራ ሰማሁ አንድ ነገር እና 4000 መጽሐፍ አንብቤያለሁ ምናምን ይባላል፣ አንብቧል ይባላል እኛው ልጅ ምናምን አሉ። 4000 መጽሐፍ ድንቅ ነው። እና ሳየው ቀልድ መስሎኝ ማለት አላመንኩም። 4000 መጽሐፍ ያነበበ ፊት አይደለም። ከዛ አንድ ቀን ራሱ ሲያወራ ሰማሁ። ከ4000 በላይ መጽሐፍቶችን አንብቤያለሁ ያለ መጽሐፎቹን ሁሉ እንትን አለ። ግን life ኡን ስታየው አስተሳሰቡ፣ እኔ life ስል ገንዘብ አይደለም እያወራሁ ያለሁት፣ ስለ ፎቅ መኪና አይደለም። ገባችሁ አይደለ? አንድን ሰው እኮ ያነበበን ሰው ሲያወራ ድርጊቱ ወደፊት ስለሚያስበው ነገር አይተህ ይሄ አንባቢ ነው አይደለም ማለት እኮ ይቻላል። ስታየው ምንም ያላነበበ አይነት ሰው ነው የሚመስለው። ማለት life ላይ የተለየ ነገር አታይ። አንብባ አንብበ ከሌላው ማትሻል ከሆነ፣ ከ ordinary ው ሰው የዘለለ አስተሳሰብ ከሌለ፣ ለነገሮች ያለ እይታ ከተራው ማህበረሰብ ጋር እኩል ከሆነ ምኑን አነበብከው ማለት? አዎ በእርግጥ አንብበሃል፣ ግን ምኑን አጠናኸው? አላጠናኸውም፣ አልተረዳኸውም፣ ወደ እውቀት ደረጃ አላመጣኸውም ማለት ነው። ስለዚህ ማጥናት፣ ስለ ነገሮች ማጥናት፣ ምንድነው ማድረግ የምትፈልገው? ምንድነው መሆን የምትፈልገው? ያንን ነገር deeply አጥና። ጥበብን የምታገኘው ሁለተኛ መንገድ በማጥናት ነው። የሚያጠና ሰው የጥበብ ሰው ነው። ቅድም እንዳልኩት ማንበብና ማጥናት ይለያል። ወደ ተግባር የምትለውጥበትን እውቀት መውሰድና ወደ ስራ መግባት። ስለዚህ ሁለተኛው መንገድ ማጥናት ነው ጥበብን ለማግኘት። ሶስተኛ በጥሩ ጓደኝነት። ጥበብን የምናገኘው ሶስተኛው መንገድ በጥሩ ጓደኝነት ነው። ከሰነፍና ከሞኝ ጓደኛ ጋር እየዋልክ እየኖርክ ጥበብን አትፈልግ። ስለዚህ ምን አይነት ጓደኛ ነው ያለ? ሰነፍ ጓደኛ፣ አማራሪ ጓደኛ፣ አዲስ ነገር ማፍለቅ ማሰብ የማይችል ጓደኛ፣ ለነገ ጨለምተኛ አስተሳሰብ ያለው ጓደኛ፣ አቅም እንደሌለው፣ ጉልበት እንደሌለው፣ ማድረግ እንደማይችል፣ ደካማ እንደሆነ፣ ፈሪ እንደሆነ፣ አካል ጉዳተኛ እንደሆነ፣ ሴት እንደሆነች የምታወራ፣ እኔ ሴት ስለሆንኩ እንዲህ መሆን አልችልም ምናምን የምትል እንደዚች አይነት ጓደኛ ይዘሽ ጥበብን አትፈልጊም። ሞኝ የሆነ ጓደኛ ይዘህ ጥበብን አትፈልግም። ጓደኝነት ይገላልም ያድናል።
ስለዚህ በጥሩ ጓደኝነት ጥበብን መማር ትችላለህ፣ ከጓደኛ ማለት ነው። በጥበብ የማይንቀሳቀስ ጓደኛ ካለ ተለየው፣ በቃ ተወው እሱን ጓደኛ። ሞኙን ጓደኛህን ካልተውከው ሞኝነት አይተውህም፣ ይጋባብሃል፣ እንደሱ ትሆናለህ። የክፉ ጓደኝነትን ካልተዋችሁ ሞኝነት አይተዋችሁም። ከጠቢብ ጋር የሚውል ጠቢብ ይሆናል። ከሞኝና ሰነፍ ጋር የሚውል ጠቢብ ግን ሞኝና ሰነፍ ይሆናል። ከጠቢብ ጓደኛ ጋር እየኖራችሁ በፍጹም ስንፍናን አታወሩ። ጓደኛ ጠቢብ ከሆነ ከዛ ነገር እንዴት መውጣት እንዳለበት ነው የሚያስበው እንጂ ስለ ስንፍና አያወራም። ስለ ስንፍና አያስብም። የሆነ challenge ሲገጥመው ሰነፍ ስትሆን አለቀልኝ፣ ሞትኩኝ፣ ደቀቅኩ፣ ወደኋላ ቀረሁ፣ ከሰርኩ፣ ጠፋሁ፣ በቃ ስሜ ተበላሸ ነው የሚለው። ስንፍና ነው የሚያወራው ሞኝ። ጠቢብ ግን ከዛ ነገር እንዴት መውጣት እንዳለበት ነው የሚያስበው። ከዛ በቀላሉ ይወጣል። ጠቢብ ሰው አንድ እንደሚባለው አባባል ሞኝ ሰው የተወረወረ ድንጋይ ከተወረወረበት የተወረወረለት ድንጋይ አጠገብ ቆሞ በቃ ተስፋ ቆርጦ በቃ የድንጋይ እኮ በቃ ምናምን ይላል፣ መዝሙር ይጽፋል። ስለዚህ በቃ አልቻልኩም፣ መራመድ አልቻልኩም፣ ተግዳሮቱ በዛ፣ መከራው በዛ፣ እኔ ማድረግ አልቻልኩም፣ በቃ ከባድ ነው፣ እኔ አይሆንልኝም፣ ተረግሜያለሁ፣ በቃ እያለ ይህንን ድንጋይን መደናቀፊያ እንደዚህ እንዴት ነው እንደዚህ ማድረግ የምችለው ይላል። ችግሩን ነው የማየው፣ አለመቻሉን ነው ሁሌ የሚሰብከው፣ የሚዘምረው፣ የሚጮኸው ሞኝ። ጠቢብ ግን የተወረወረለትን ድንጋይ እንደ መወጣጫ ይጠቀመዋል። በዚያ ድንጋይ ተጠቅሞ እሱ ላይ ቆሞ ይወጣበታል። ጠቢብ ሰው መሞቻው አይደለም የተወረወረበት ድንጋይ፣ መወጣጫው። ስለተወረወረበት ድንጋይ ቆሞ ያማረረ የተለያዩ መዝሙሮችን ያወጣ ያወረረ እንትን አይልም፣ ጊዜውን አያባክንም፣ ራሱን አያደክምም። የተወረወረበትን እንዴት ይሄንን ወደ መሰላል እንዴት ላድርገው ነው የሚለው፣ እንዴት ልውጣበት ነው የሚለው። የምታወቅበት እንጂ የሚዋረድበት አለ። በሚዲያዎቹ ቆሞ የሆኑ ሰዎች ቢያወሩበት፣ ቢሰድቡት፣ ቢሳደቡት ይሄንን እንዴት ለታዋቂነት ልጠቀመው ነው የሚለው ጠቢብ። ሞኝ ግን አለኩ፣ ጠፋው፣ ስሜ ጠፋ፣ ተዋረድኩ፣ ወይኔ ጉዴ ምናምን ይላል። ጠቢብ ግን ታዋቂ ሆንኩኝ፣ በቃ ከዚህ በኋላ ፈመስኩ ነው የሚለው። እንደ ስላችሁ ለመፈመስ ብላችሁ አስቀያሚ የሆነ ነገር ተናገሩ፣ ስሩ ያልኩ አይደለም። በጣም አስጸያፊ የሆነ ነገር ነው ይሄ። ይሄ ጥበብ ሳይሆን ብልጠት ነው። ይሄ ደግሞ የሚባለው ግን አንተ እውነተኛውን ነገር ስትሰራ፣ አንተ ጠቃሚ የሆነን ገንቢ የሆነን ስራ ስትሰራ ሰዎች ከተቃወሙ በሚዲያ ሊሆን ይችላል፣ በ church ሊሆን ይችላል፣ ባለበት በአካባቢ በቤተክርስቲያን በመስጊድ ሊሆን ይችላል። ያንተን ስም የሚያበላሽ ሀሳብ አንስቶ ከተከራከሩ ካወሩ ስምን ለማበላሸት ብለው ማይሆን ሴራ ካሰሩበት ይሄንን ነገር እንደው በቃ አፈመሱኝ ነው ማለት አለብህ እንጂ አጠፉኝ፣ ስሜ ጠፋ። አንተ ስምህ እንዴት ይጠፋል? በአንድና በሁለት ሰው የሚጠፋ ስም ነው እንዳለ። በሰዎች የሚጠፋ ስም ካለ ችግር አለብህ አንተ ራስህ። ጠቢብ ከሆንክ እንደዛ አትፈራ። ጠቢብ ከሆንክ የመጣብህን ችግር ለስኬት፣ የመጣብህን ችግር ለታዋቂነት፣ ለክብር፣ ለከፍታ ነው የምትጠቀመው። ስለዚህ ጓደኛችሁን ተጠንቀቁ። ጠቢብ ሰው ስታገኝ ከእርሱ ተጠጋ፣ እግሩ ስር ተቀመጥና ተማር። ያንተ ታናሽ ለምን አይሆንም? ያንተ ልጅ ለምን አይሆንም? ጥበብን ካገኘበት ካለህበት oh my God ከእግሩ ስር ተቀምጠህ ይሰማ ተማር። መማር ካለባችሁ ጥበብ ያለውን ሰው ተጠጉ። ጥበብ ያለውን ሰው ካገኛችሁ ተጠጉ። ለእሱ መስራት ካለባችሁም ስሩ። በቃ አሽከር መሆን ካለባችሁም ሁኑለትና ጥበብን ግን ከሱ ተማሩ። ነፍሳችሁን ጥላችሁ ታናሽ ቢሆንም ቁጭ ብለህ ተማር። ጥበብን የምናገኝበት መንገድ ምንድን ነው? በጥሩ ጓደኝነት እናገኛለን። አራተኛው እንዴት ነው ጥበብን የምናገኘው? አራተኛው ተግዳሮቶችን በመጋፈጥ ነው። ተግዳሮት በጣም ጥሩ የሆነ ነገር፣ ጥሩ የሆነ ትምህርት ነው። ታላቁ ትምህርት ቤት ህይወት ነው። ታላቁ ትምህርት ቤት challenge ነው። ሃርቫርድ ሄደው የተማሩት እኮ እውቀቱን ይዘው ይመጣሉ። እንደገና እዚህ መጥተው በህይወት የሚማሩት ነገር ነው ከዛ የሚበልጠው። ስለዚህ ተግዳሮት ጥሩ ነው። ተግዳሮት ሲደርስህ ከዛ ነገር ትማራለህ። በዚህኛው ስለ እርኩ ነው ለካስ የወደቅኩት። ስለዚህ ከዚህ በኋላ በዚህ ጋር መሄድ የለብኝም ትላለህ። ኦ፣ ይህንን ስላደረግኩ ነው ለካስ ፍቅረኛዬን አጣሁት። ስለዚህ ከዚህ በኋላ እንደዚህ ማድረግ የለብኝም። ኦ፣ ገንዘብን ያጣሁት ለካስ እንደዚህ አድርጌ ነው። ከዚህ በኋላ በዚህኛው አይነት እንደዚህ መነገድ የለብኝም። ከእንደዚህ አይነት ጓደኛ ጋር መዋል የለብኝም። ይህን እንዲህ ስላደረኩ ነው እንዲህ ሆነብኝ እያልክ ትማራለህ። ስለዚህ ታላቁ ትምህርት ቤት ህይወት ነው፣ ተግዳሮት። ስለዚህ ጥበብን የምናገኝበት አራተኛው መንገድ ተግዳሮት ነው። ተግዳሮቶችን ከተጋፈጥክ ነው ማለት ስትጋፈጥ ነው። By the way ተግዳሮትን ስትጋፈጥ ነው ጥበብን የምትማረው። ተግዳሮት ጋር ሄደህ ቆመህ እንትን አትማርም። ደርሰህ ተመልሰህ ተግዳሮትን አትማርም። ፊትህን መሸፈን የለብህም። ከተግዳሮት መሸሽ የለባችሁ። ከተግዳሮት መሸሸግ የለባችሁ። መጋፈጥ አለባችሁ። ከተግዳሮት ስለራቃችሁ ተግዳሮቱ አይተዋችሁም፣ እንዲሁም ይበላችኋል፣ ይቆራርጣችኋል፣ ይጎርሷችኋል፣ ይውጣችኋል። ተግዳሮትን ከፈራችሁ፣ ተግዳሮትን ከተጋፈጣችሁ ግን ታሸንፋላችሁ፣ ድል ታደርጋላችሁ። አንድ አደን የወጣ ሰውዬ አደን ሄዶ እያለ አንድ የምታደን ነገር ነበር። አላያትም። ይሄ አዳኝ ሚዳቋ ግን ቀድማ አይተዋለች፣ አዳኙን ማለት ነው። አዳኙን ቀድማ አየችና ፈራች። ይሄ አዳኝ ገደለኝ፣ በዛ ላይ ጥይት ይዟል፣ በቃ አጠፋኝ ምናምን ብላ ፈራች። በጣም ከመፍራቷ የተነሳ መሮጥ ሁሉ አቃታት። ተንቀጠቀጠች፣ ራሷ ላይ ሸናች። ከዛ በጣም በጣም ከመፍራቷ የተነሳ ፊቷን ሸፈነች። የሆነች እንድች ያለች አጭር ቀጠን ያለች እንጨት አለች። ከዛ እንጨቱ ላይ እንጨቱ ውስጥ እንደዚህ እሱን ከማየት ብላ አይኗን ፊቷን ትሸፍናለች። ፊቷን እንዲህ ስትሸፍን በቃ ፊቷን ከሸፈነች ሰውየው ይታያታል። ከዛ እሱም የማያት መሰላት እና ፊቷን ትሸፍናለች። አዳኙ እንዲህ የዞረ ምናምን አያት አያት። እንግዲህ አስቡ፣ ፊቷን ሰወረች እንጂ ሙሉ አካሏን አልሰወረችም። ፊቷን ብቻ ሰውራ ስለነበር ምን አረገ? ገደላት። ያላት አማራጭ ለገጠማት challenge፣ ለገጠማት ተግዳሮት ያለ የሌለ ያለን ተጠቅማ መሮጥ ማምለጥ ነበረባት፣ መሮጥ ነበረባት እንጂ ፊቷን መሸፈን አልነበረባትም። ፊቷን ስለሸፈነች ራሷን ሙሉ የሸፈነች ከሰውየው የራቀች መስሏታል። ግን በመጨረሻ ተበላች። ብዙዎቹ እንደዚህ ነው የሚበሉት። ለገጠማቸው challenge፣ ለገጠማቸው ተግዳሮት ፊታቸውን ይሸፍናሉ። ከዚህ እንደልለፍ ይላሉ። እንዴት ብዬ ነው የምኖረው? አለቅልኝ ይሉና ጫት ቤት ይገባሉ ለመዝናናት፣ በቃ ለመሸወድ። ይህንን ጭንቀት እንዴት ብዬ ነው የምወጣው ይሉና ቢራ ይይዛሉ፣ መጠጥ ይጠጣሉ። በቃ በመጠጥ ለመሸፈን ይሞክራሉ። ይህንን ቢራ ካልጠጣው አይምሮ አያርፍም ይላሉ። ይኸውልህ ለገጠመ challenge፣ ለገጠመ ተግዳሮት መጋፈጥ ነው መፍትሄው፣ መሸፈን አይደለም። ጠርሙስ ውስጥ መግባት አይደለም። ብልቀቱ ስለገባይ ከዛች ያ ችግር ጥሎ አይሄድም። ነገ እንደውም ተሰብስቦ ነው እንዲህ ብሎ የሚመጣው አንተ ላይ። ስለዚህ ለገጠመ challenge ተጋፈጠው። እያስጨነቀ ያለ ነገር ምንድን ነው? ሂድ ስሩ ጋር ሂድና ንቀለው እንጂ መጠጥ ጠጥተህ ፈታ ስላልክ እንደዛ አትቀጥልም። ነገ እኮ አለ። ነገ አሁንም ብትጠጣ ከነገ ወዲያ አለ። ከነገ ወዲያ ብትጠጣም አለ። ጭንቀቱ መቼም አይለቅህም። መፍትሄው ጠርሙስ ውስጥ መግባት አይደለም። መፍትሄው መቃም አይደለም። መፍትሄው የሆኑ ኳስ ጨዋታ እጅ ቆይ ራስን ላዝናና፣ እስኪ ራስን ቆይ የሆነ ቦታ እጅ ፈታ ልበል፣ እስኪ ብዙ ሰዎች ያሉበት ቦታ እስኪ ቆይ የሚያስቁ ኮሜዲዎችን አይቼ ራስን ላዝናና ምናምን አትበል። ይህ ጊዜያዊ መፍትሄ ይገልሃል። ነገሩን ተጋፈጠው። የገጠመን ነገር ተጋፈጠው። አንደኛ ድል ታደርጋለህ፣ ሁለት ጥበብ ታገኝበታለህ። ያ ነገር ደግሞ ተመልሶ መጥቶ አያጠቃህም። ስትጋፈጠው፣ የገጠመኝ ነገር ስትጋፈጠው በዛ ነገር ልትመታ ትችላለህ፣ ልትቆስል ትችላለህ፣ ግን ድል ታደርጋለህ። አንድ ሁለት ደግሞ ጥበብን ትማርበታለህ። ያ ነገር ተመልሶ መጥቶ አንተን አያጠቃህም። ስለዚህ ጥበብን የማግኛ መንገዶች ውስጥ አራተኛው ተግዳሮት ነው። ውድ ተከታታዮች፣ የዛሬው ቆይታችን ይህንን ይመስላል። ዛሬ ጠቃሚ ነገር እንዳገኛችሁ ተስፋ አድርጋለሁ። ስለ ጥበብ ብዙ ነገር አንስተን አውርተናል። በዚህ ነገር የተጠቀማችሁ አስተያየታችሁን እፈልጋለሁ እና comment ላይ ጻፉልኝ። እንዲሁም like በማድረግ share በማድረግ ከአጠገቤ እንድትሆኑ በፍቅር እጠይቃለሁ።